ባለፈው አንድ ዓመት የአዋቂና የወጣት ሴቶች መብት በከፋ ጥቃት ስር እንደነበር አምነስቲ ኢንተርናሽናል አመለከተ። ድርጅቱ ኢትዮጵያ ውስጥ በሚካሄደው ጦርነት በትግራይና አማራ ክልል በሴቶች ላይ የደረሱ ጾታዊ ጥቃቶች ከጦር ወንጀልና በሰብአዊነት ላይ ከተፈጸመ ወንጀል እንደሚቆጠሩም ገልጿል። የአማራ ክልል ጠቅላይ ፍርድ ቤት ሰኔ 15 ቀን 2011 ዓ.ም በክልሉ ከፍተኛ ባለስልጣናት ላይ ግድያ ፈጽመዋል የተባሉ 31 ግለሰቦች ከ15 ዓመት እስከ ዕድሜ ልክ በሚደርስ እስራት እንዲቀጡ ወሰነ። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ዋና ጸሐፊ ዩክሬን ውስጥ የሚካሄደው ጦርነት ከቁጥጥር ውጪ እንዳይወጣ ስጋታቸውን አመለከቱ። ሽቶልተንበርግ ጦርነቱ ወደ ሌሎች እንዳይዛመት እርግጠኛ መሆን እንደሚያስፈልግም አሳስበዋል። ከሩሲያ ድንበር አቅራቢያ በምትገኝና ለሲቪሎች መተላለፊያ በታሰበች የዩክሬን ከተማ በደረሰ የአየር ጥቃት ደግሞ በርካቶች መገደላቸውን ባለስልጣናት አስታውቀዋል። ዜናው በዝርዝር። ባለፈው አንድ ዓመት የአዋቂና የወጣት ሴቶች መብት በከፋ ጥቃት ስር እንደነበር አምነስቲ ኢንተርናሽናል አመለከተ። የድርጅቱ ዋና ጸሐፊ አግነስ ካላማርድ ዛሬ በመላው ዓለም የሚታሰበውን የሴቶች ቀን አስመልክቶ እንደተናገሩት፣ በተጠቀሰው ጊዜ በሚሊዮኖች የሚቆጠሩ አዋቂና ወጣት ሴቶች መብትና ክብር የሚሰባብሩ ድርጊቶች ተፈጽመዋል። ድርጅቱ የኮቪድ-19 ወረርሽኝ እንዲሁም በአፍጋኒስታን የሴቶች የመብት ይዞታ ወደኋላ መመለሱን በማሳያነትም ጠቅሷል። ከዚህም ሌላ ኢትዮጵያ ውስጥ በሚካሄደው ጦርነት ጾታዊ ጥቃት በስፋት መፈጸሙን፣ ቱርክ ደግሞ ወሳኝ ጾታዊ ጥቃትን ከሚመለከተው ከኢስታንቡል ውል መውጣቷን በመጥቀስም መንግስታቱ የአዋቂና ወጣት ሴቶችን መብት የሚጻረሩ ሁኔታዎችን እንዲያሻሽሉ ጥሪውን አቅርቧል። አምነስቲ ኢንተርናሽናል ኢትዮጵያ ውስጥ ባለፉት 12 ወራት ከጦርነቱ ጋር ተያይዞ ጾታዊ ጥቃት ተጠናክሮ መታየቱን፣ ትግራይ ውስጥ በኢትዮጵያና በኤርትራ ኃይሎች፣ አማራ ክልል ደግሞ በትግራይ ኃይሎች ድርጊቱ በሰፊው መፈጸሙንም ዘርዝሯል። አብዛኞቹ በድርጅቱ ከተመዘገቡ ጥቃቶችም በቡድን አስገድዶ መድፈሩ በበርካታ የቤተሰብ አባላት ፊት መፈጸሙንም ጠቅሷል። እንዲህ ያሉት ጥቃቶችም ከጦር ወንጀልና በሰብአዊነት ላይ ከተፈጸመ ወንጀል እንደሚቆጠሩም አመልክቷል። ሰኔ 15 2011 ዓ.ም በአማራ ክልል ከፍተኛ ባለስልጣናት ላይ ግድያ ፈጽመዋል የተባሉ 31 ግለሰቦች ከ15 እስከ እድሜ ልክ በሚደርስ እስራት እንዲቀጡ የአማራ ክልል ጠቅላይ ፍርድ ቤት ዛሬ ውሳኔ አሳለፈ። ድርጊቱ ከተፈጸመ በኋላ ጉዳዩ ላለፈው 2 ዓመት ከ8 ወራት በፍርድ ቤት ሲታይ ቆይቷል። በ55 ተጠርጣሪዎች ላይ ክስ የተመሰረተ ሲሆን 24ቱ በተለያዩ ጊዜያት ከድርጊቱ ነጻ ሆነው ከማረሚያ ቤት ተሰናብተዋል። በ28ቱ ጉዳይ ፍርድ ቤቱ ሲከራከር ቆይቶ ሁለት ተከሳሾች በ15 ዓመት፣ ሁለት ተከሳሾች ደግሞ በ16 ዓመት እንዲሁም 18 ተከሳሾች በ16 ዓመት ከ6 ወር፣ ሌሎች ሁለት ተከሳሾች በ17 ዓመት፣ አራት ተከሳሾች በ18 ዓመት እስራት እንዲቀጡ ሲወስን ሶስት ተከሳሾች ደግሞ በሌሉበት በእድሜ ልክ እስራት እንዲቀጡ ወስኖባቸዋል። የተከሳሽ ጠበቃ አቶ ተመስገን ሲሳይ በውሳኔው ላይ አስተያየታቸውን ለዶይቼ ቬለ ገልጸዋል።
ፍርድ ቤቱ የመሰለውን ውሳኔ ሰጥቷል። ቅሬታ በተመለከተ አንዳንድ ጠበቃ በውሳኔው ማልስማማባቸው ነጥቦች አሉ። እነዚህን ማልስማማባቸውን ነጥቦች ደግሞ ይግባኝ እናቀርብባቸው ይሆናል። ለምሳሌ አንዱና ትልቁ በተለይም ጥፋተኛ የተባሉበት አንዱ ትልቁ ነገር እዚህ ያሉት ተራ ወታደሮች ናቸው። ትዕዛዝ ተቀብለው አመራር ተቀብለው የሚፈጽሙ ናቸው። ስለዚህ ይህንን በተመለከተ ከቀረበበት የጥፋተኝነት ድምዳሜ አንጻር ተከሳሾቹም ይግባኝ ይቅረብልን የሚሉ ከሆነ ይግባኝ የምናቀርብበት ነው።
የዛሬው ችሎት ሲካሄድ በርከት ያሉ የጸጥታ አካላት በአካባቢው በተጠንቀቅ ቆመው አካባቢያቸውን ሲቃኙ ማርፈዳቸውን ከባህር ዳር አለምነው መኮንን በላከው ዜና ጠቅሷል። ሰኔ 15 2011 ዓ.ም የአማራ ክልል ርዕሰ መስተዳድር የነበሩት ዶክተር አምባቸው መኮንንና የርዕሰ መስተዳድሩ አማካሪ አቶ እዘዝ ዋሴ በርዕሰ መስተዳድሩ ቢሮ በስብሰባ ላይ እንዳሉ መገደላቸው፣ የአማራ ክልል ጠቅላይ አቃቤ ሕግ የነበሩት አቶ ምግባሩ ከበደ ደግሞ በዕለቱ ቆስለው ከቀናት በኋላ ሕይወታቸው ማለፉ ይታወሳል። ሱዳናዊው ታዋቂ ፖለቲከኛ ባባኪር ፋይሳል መታሰራቸው ተሰማ።
ባባኪር ፋይሳል የቀድሞውን የሱዳን አገዛዝ ከስልጣን ለማስወገድ በሀገሪቱ በተካሄደው እንቅስቃሴ በተደራጀው ግብረ ኃይል ውስጥ ከፍተኛ ሚና ከነበራቸው የአገሪቱ ፖለቲከኞች አንዱ ናቸው። ፖለቲከኛው በሱዳን የወቅቱ ወታደራዊ አገዛዝ በዛሬው ዕለት መታሰራቸውን የአንድነት ማህበር ፓርቲ ባወጣው መግለጫ ማመልከቱን ሮይተርስ ከካርቱም በላከው ዜና ጠቅሷል። በለውጡ እንቅስቃሴ ከፍተኛ ተሳትፎ ካላቸው የግብረ ኃይሉ አባላት አብዛኞቹ ወታደራዊ መኮንኖች ከጥቅምቱ መፈንቅለ መንግስት ወዲህ ባቀረቡት የሙስና ክስ በቅርቡ መታሰራቸውንም ዘገባው አክሎ አመልክቷል። አድማጮች፣ የምትከታተሉት የዶይቼ ቬለ DWን ዜና ነው። በዩክሬኗ ሰሚ ከተማ በደረሰው የሩሲያ የአየር ጥቃት ሁለት ህጻናትን ጨምሮ ቢያንስ 21 ሰዎች መገደላቸውን ዘገባዎች አመለከቱ። ከተማዋ ሰብአዊ መተላለፊያ እንድትሆን የታሰበች እንደነበር ነው የተገለጸው። ስፍራው ለሩሲያ አጎራባች ድንበር ሲሆን ጥቃቱ የተፈጸመው ትናንት ማምሻውን መሆኑ ተዘግቧል። የዩክሬን ከአደጋ አድን አገልግሎት በበኩሉ የጠላት ያላቸው አውሮፕላኖች በሀገሪቱ የሰዓት አቆጣጠር ከምሽቱ 5 ሰዓት መኖሪያ ህንፃዎች ላይ ጥቃት ማድረሳቸውን ገልጿል። ከዋና ከተማ ኪየቭ 350 ኪሎ ሜትር ርቀት ላይ እንደምትገኝ ከተገለጸችው ጥቃቱ ከደረሰባት ከተማ ወደ ፖልታቫ ከተማ የተከፈተው መስመር የቻይና፣ ህንድና የሌሎች ሀገራት ዜጎችን ጨምሮ ሲቪሎች እንዲያልፉበት የታቀደ እንደነበር ነው ዘገባዎች ያመለከቱት። የዩክሬን ምክትል ጠቅላይ ሚኒስትር ቀደም ብሎ የሩሲያ መከላከያ ሚኒስቴር ከዓለም አቀፍ ቀይ መስቀል ጋር የሲቪሎች መተላለፊያ ኮሪደር ከዛሬ ማለዳ ጀምሮ እንዲከፈት ተስማምቶ እንደነበር በመግለጽ ሞስኮ ጥቃቱን ያደረሰችው እቅዱን ለማደናቀፍ ነው ሲሉ ከሰዋል። የሰሜን አትላንቲክ የጦር ቃል ኪዳን ኔቶ ዋና ጸሐፊ ጦርነቱ ከዩክሬን አልፎ ወደ ሌሎች እንዳይዛመት እርግጠኛ መሆን እንደሚያስፈልግ አሳሰቡ። የሩሲያ ዩክሬን ጦርነት አሰቃቂ ስቃይ ማስከተሉን ዛሬ የተናገሩት የንስ ሽቶልተንበርግ ጥቃቱ ጥንቃቄ ካልተደረገ ሁኔታው ከቁጥጥር ውጪ ሊወጣ እንደሚችልም አስጠንቅቀዋል።
ዩክሬን ውስጥ የምናየው ስቃይ ዘግናኝ ነው፣ ሁላችንንም ነክቶናል። በመሆኑም ግጭቱ እንዳይባባስና ከዩክሬን አልፎ እንዳይሄድ እርግጠኛ የመሆን ኃላፊነት አለብን። እንዲያ ከሆነ ደግሞ እጅግ አደገኛ እንደውም የባሰ ገዳይ ይሆናል። ሁኔታው ከቁጥጥር ውጭም ሊወጣ ይችላል።
አክለውም ኔቶ የአጋር ሀገራትን ድንበር ይከላከላልም ብለዋል። ይህ በእንዲህ እንዳለም ከዩክሬን በጦርነቱ ምክንያት የሚሰደዱ ሰዎች ከ2 ሚሊየን ማለፋቸውን የተባበሩ መንግስታት ድርጅት አመልክቷል። ሩሲያ ዩክሬን ላይ የከፈተችውን የኃይል እርምጃ ጎረቤቷ የሆነችው ዩክሬንን ትጥቅ የማስፈታት ልዩ ዘመቻ ትለዋለች። ዩክሬንና ምዕራባውያን ተባባሪዎቿ ደግሞ 44 ሚሊየን ሕዝብ ያላትን ሀገር ለመውረር የተቀመጠ ምክንያት በማለት ያጣጥሉታል። የተባበሩ መንግስታት ድርጅትና ዩናይትድ ስቴትስ የደቡብ ሱዳን መሪዎች በሀገሪቱ ምርጫ እንዲያካሂዱ አሳሰቡ። በመንግስታቱ ድርጅት የደቡብ ሱዳን ልዑክ ኒኮላስ ሃይሱም ምርጫ በደቡብ ሱዳን ሀገረ ግንባታ ወይም ውድመት የመሆን አቅም እንዳለው ለጸጥታው ምክር ቤት ትናንት ተናግረዋል። ይህም ደቡብ ሱዳናውያን አብሮ ለመስራት ባላቸው አመራርና የፖለቲካ ፈቃደኝነት ላይ የተመሰረተ መሆኑንም ማመልከታቸውን አዣንስ ፍራንስ ፕሬስ ዘግቧል። ደቡብ ሱዳን ውስጥ በታቀደው መሰረት ምርጫ ለማካሄድ ከአንድ ዓመት ያነሰ ጊዜ መቅረቱን የተነገረው በመንግስታቱ ድርጅት የአሜሪካ አምባሳደር ሊንዳ ቶማስ ግሪንፊልድ ወደ እውነተኛ ዲሞክራሲ ለመሻገር የደቡብ ሱዳን መንግስት በሰላም ሂደቱ የተቀመጡትን ስምምነቶች በፍጥነት ተግባራዊ ለማድረግ መንቀሳቀስ ያስፈልገዋል ብለዋል። ስምምነቱ ህገ መንግስትን በጋራ የማርቀቅ፣ የመንግስት ፋይናንስ አስተዳደር ማሻሻያ፣ የሽግግር የጸጥታ ሁኔታ ማስተካከያ እንዲሁም የሽግግር የፍትህ አሰራር እንዲኖር ይጠይቃል። ሆኖም ግሪንፊልድ የጁባ መንግስት እነዚህን ለማሳካት ብዙ ይቀረዋል ነው ያሉት። የጸጥታ ምክር ቤቱ በደቡብ ሱዳን የሰላም አስከባሪ ኃይሎችን ቆይታ አስመልክቶም በመጪው ሳምንት ውሳኔ እንደሚያደርስ ይጠበቃል። በጁባ የመንግስታቱ ድርጅት ልዑክ ኒኮላስ ሃይሱም ምርጫው በሰላም መካሄዱ እንዲረጋገጥ እዚያ የሚገኙ ሰላም አስከባሪዎች እንዳሉ እንዲቆዩ ተማጽኖ አቅርበዋል። የተባበሩት መንግስታት ድርጅት ደቡብ ሱዳን ውስጥ 17 ሺህ ወታደሮችና 2100 ፖሊሶች ያሉት ሲሆን ድርጅቱ ላሰማራው ኃይል በዓመት የሚያወጣው ከ1 ቢሊዮን ዶላር መብለጡን ዘገባው ጠቅሷል።